መቼ advance ያድርገው መቼ ደግሞ retard እንደሚያደርገው ደግሞ የሚያውቀው እንዴት እንደሆነ እዚህ ላይ መመልከት እንችላለን። እዚህ ላይ የምንመለከታት ይሄኛው box፣ እዚህ ጋር ያለችው box፣ ይሄ box ECM ኣችን ነው። እዚህ ጋር ደግሞ sensor ኦቻችንን እናገኛቸዋለን። ለዚህ ለ OCV ትዕዛዝ ለመስጠት ወይም ደግሞ የ VVT ው oil control valve 12 ቮልት እንዲሰጠውና እንዳይሰጠው የሚያደርገው እነዚህ sensor ኦች የሚሰጡት data ነው ማለት ነው። ስለዚህ ይሄ ECM ከነዚህ sensor ኦች አሁን ለምሳሌ ከ crankshaft position sensor ምን ያክል RPM ሞተሩ run እያደረገ እንደሆነ data ከዚህ sensor ማወቅ ይችላል። ከ mass air flow meter እና ከ throttle position sensor ደግሞ እየገባ ያለውን የአየር መጠን ምን ያክል እንደሆነ ያውቃል። ስለዚህ ለዚህ ለገባው አየር መግባት ያለበትን የነዳጅ መጠን ያውቃል ማለት ነው። እነዚህን data ዎችን ከሰበሰበ በኋላ high speed ላይ ከሆነ ወደ advance እንዲቀየር ማድረግ አለበት። Low speed ደግሞ ከሆነ ወደ retard ማድረግ ወይም ደግሞ ወደ retard position የሚቀይርበት means ይኖራል ማለት ነው። ስለዚህ የ engine coolant temperature sensor ኡ ምን ያክል ሙቀት ላይ እንደደረሰ፣ ምክንያቱም የ engine ኣችን ሙቀት እየጨመረ ሲመጣ ቅድም እንዳወራነው የ NOx production ስለሚኖር ወይም ደግሞ የ nitrogen oxides ብለን የምንጠራቸው መርዛማ ጋዞች formation ስለሚኖር ያንን ለመከላከል በዚህ የነዚህ data ዎች ያስፈልገዋል። የ vehicle ኡን speed፣ መኪናው በምን ያክል ፍጥነት እየሄደ እንዳለም ተጨማሪ data ይሰጠዋል ማለት ነው። Advance ማድረግ እንዳለበትና or ደግሞ retard ማድረግ እንዳለበት። በተጨማሪም ደግሞ ከ camshaft position sensor ኡ ደግሞ mainly ከዚህ ነው ዋናውን data የሚወስደው። ከ camshaft position sensor ኡ ደግሞ ከ crankshaft ኡ ጋር አንድ ላይ በመሆን ምን ያደርጋል ማለት ነው? Timing ኡን ያውቃል ማለት ነው። Timing ኡን ይረዳል ማለት ነው። Engine ኑ ያለበትን timing ይረዳል። ስለዚህ more speed ኡ እየጨመረ ሲመጣ ያቺን timing ምን ማድረግ አለበት? እንደ speed ኡ፣ እንደ መኪናው ፍጥነት አይቶ ወይም ደግሞ እንደ engine ኑ ዙር አይቶ NOx ኦችም እንዳይፈጠሩ፣ በተጨማሪም ደግሞ የሚገባውም የነዳጅና የአየር መጠን ተመጣጣኝ መሆኑን መረዳት ስላለበት እነዚህን sensor ኦች በጠቅላላ አስተሳስሮ ምን ያደርጋል? Control ያደርጋል ማለት ነው። ስለዚህ እያንዳንዱ እዚህ ላይ የምንመለከታቸው እያንዳንዳቸው sensor ኦች data ከላኩለት በኋላ ውስጥ ባሉት ፕሮግራም በተደረገው chip አማካኝነት የተለያዩ calculation ኦችን በመስራት finally ለ camshaft timing oil control valve OCV ተብሎ ለሚጠራው ወይ 12 ቮልት እንዲደርሰው or ደግሞ እንዳይደርሰው ያደርጋል ማለት ነው። ስለዚህ ECM እነዚህን calculation ኦችን ሳይሰራ በምንም ታምር ዝም ብሎ በመሀል ተነስቶ advance ም retard ም አያረግም ማለት ነው። ግዴታ የእነዚህን feedback፣ የእነዚህን sensor ኦች data መቀበል አለበት ማለት ነው። ስለዚህ የ VVTi system ኣችን ተበላሸ ማለት እዚህ ጋር የምናያቸውን ጸባዮች፣ ምልክቶች ያሳዩናል ማለት ነው። ከዛ ውስጥ የመጀመሪያው የተዘበራረቀ ሚኒሞ ነው። መኪናችንም አስነስተነው ለቀነው idle እየሰራ ምንም ነዳጅን ምንም ሳንሰጠው በመሀል ነዳጅ ከፍ ሊል ይችላል፣ or ደግሞ ሊወርድ ይችላል ማለት ነው። በመሀል ከፍ ይላል፣ ይወርዳል፣ ከፍ ይላል፣ ይወርዳል። ድምፁ ምን የሚል የሚዋዥቅ አይነት character ኦችን ሊያሳይ ይችላል ሞተራችን። ከዛ ደግሞ ነዳጅን ቶሎ የመጨረስ ባህሪ፣ advance ማድረግ ባለበት ሰዓት ላይ advance ካላደረገ፣ retard መሆን ባለበት ሰዓት ላይ retard የማያደርግ ከሆነ engine misfire ን ያመጣብናል ማለት ነው። Engine misfire የምንለው አራት ሲሊንደር ከሆነ ከአራቱ ሲሊንደር አንዱ ሲሊንደር ምንም አይነት power ወይም ደግሞ አመርቂ የሆነ pressure ሳይፈጥር ሲቀር engine misfire ብለን እንጠራዋለን ማለት። ስለዚህ ሞተራችንም ሊርገፈገፍ ይችላል። ድምፁም የሚርገፈገፍ ወይም ደግሞ ጉልበት ፈልጋለሁ የሚል አይነት ድምፆችን ማውጣት ይጀምራል ማለት ነው engine misfire ካለው። ከዛ ደግሞ ሞተር ሲነሳ የመደብደብና ድምፅ የማሰማት፣ ቅድም ያየናት locking pin ብለን የጠራናት system አለች። እዚች ጋር ያለችው locking pin ከፍታ ከቀረች ወይም ደግሞ lock ሳታረግ ከቀረች ይሄ camshaft lock ስለማይ ልክ ስናስነሳው ለመሽከርከር chain ኑ camshaft ኡ ለማሽከርከር መዞር ሲጀምር ይሄ እዚህ ውስጥ የምናየው rotor ወደ ቀኝና ወደ ግራ መንገጫገጭ ይጀምራል። ምክንያቱም ዘይት ውስጥ ያለው ዘይት pressure አቅም ስለሌለው መዋለል ወይም ደግሞ መንገጫገጭ ስለሚጀምር በጣም ከፍተኛ የሆነ ድምፅ ያመጣል። እየደበደበ ለረጅም ሰዓት ላያስነሳልን ይችላል። ምክንያቱም timing ኡ የማይሆን ቦታ ላይ ስለሚዋዥቅ ማለት ነው። አንዴ retard፣ አንዴ advance፣ retard advance ስለሚሆንበት ዘይቱ ውስጥ pressure build up አድርጎ መሆን ያለበት location ላይ እስካልደረሰ ድረስ መኪናችንን ላያስነሳ ስለሚችል ይሄ የመርገብገብ አይነት ድምፅ ሊኖር ይችላል ማለት ነው። ከዛ ደግሞ እነዚህ ሁሉ ነገሮች ሲመጡ ECM ኡ ማወቁ ስለማይቀር፣ ምክንያቱም ቅድም እንደተነጋገርነው ከብዙ sensor ኦች ነው data ዎችን እየወሰደ ያለው። ስለዚህ በነዛ data ዎችም perfect ያልሆነ timing ን ከ crankshaft position sensor እና ከ camshaft የማያገኝ ከሆነ ምን ያደርጋል? ለማስተካከል ይሞክራል። የማይችል ሆኖ ካገኘ፣ የሚያገኛቸው data ዎች ተመሳሳይ ሆኖ ካገኘ መጨረሻ ላይ የ check engine መብራት አብርቶ ለእኛ ይነግረናል ማለት ነው። እዚህ ጋር ግን የ check engine light ሲያበራ ግን በሚያሳዝን ሁኔታ የ VVTi ን system identify ለማድረግ በጣም ከባድ ነው የሚሆነው። ምክንያቱም በጣም ብዙ አይነት ኮዶች ናቸው ያሉት። በተጨማሪ ደግሞ መኪኖቹ ላይ አንዳንድ ጊዜ በ VVTi ችግር ሆኖ የ crankshaft ና የ camshaft ንም position sensor ችግር ሊጠቁም ይችላል ማለት ነው። በዛ ጊዜ ላይ እኛ ቀጥታ ሄደን የክራንኩንም የካምሻፍቱን position sensor ኦች ብንቀይረው ተመልሶ ያ ኮድ መምጣቱ አይቀርም። ምክንያቱም ችግር እየፈጠረ ያለው የ VVTi system ኡ ስለሆነ እነዚህ ቅድም ያየናቸው የእነዚህ sensor ኦች influence ስላለው ይሄ VVTi system እንዲሰራ ምን ያደርጋል ማለት ነው? የነዚህን DTC ኮዶችን ሊሰጠን ይችላል ማለት ነው። Perfectly timing ኡን set ማድረግ ካልቻለ ወይ እነዚህ data ዎችን እያበላሹብኝ ነው or ደግሞ OCV ው የተበላሸ ነው ወይም ደግሞ valve operate እያደረገ አይደለም ይላል ማለት ነው።